በቃ እኔ ሰለችቶኝ ሁሉ ነገር ነው ሰለቸኝ። የታመሙት ሆስፒታል የገቡት አለ ልጆች በእናንተ ምክንያት prank መሆኑን ልባችን እያመነ ልጆች በጣም እየተጨናነቁ ነው። በጣም ማለት ነው። ከራሳቸው በላይ፣ ከራሳቸው ከአባት ከእናት አባት በላይ ነው የሚወዱት ልጆች ራሳቸውን እናንተ ስለማዳችሁ ቡራና ሀይሚ ባላይቻቸለው ይሄን prank ከዛሬ ጀምራችሁ አቁምልን። እኔ ምንም ነገር አልፈልግም። ምንም ነገር ማለት ነው አልፈልግም። ምንም ነገር። ይሄን prank ይቆምልኝ፣ ይቆምልኝ። እዚህ ጋር አቆማለሁ። እኔ ነኝ ሰሚራ ነኝ። ማታውቁ ከሆነ በ profile ታውቁኛላችሁ። አዎ ወላሂ አልፈልግም። እኔ ምንም ነገር እንዴ።
በቃ ሰሚራ ይበቃል። አሁን በቃ።
እናንተ እኔ group ውስጥ ኃላፊ ሆኜ እኮ ነው ተሰቃየሁት። ማሬ ብዙ ልጆች ታሞ ሆስፒታል የገቡት አለ። ብዙ ልጆች የታመሙት አለ።
እናቴ እናቴ ስሚኝና አይሰሙትም። እነሱ ዶላር ላይ ብቻ ናቸው ያሉት ታውቂያለሽ። ሲሲ አንድ ጊዜ ናቸው ያሉት፣ ገና ናቸው። ለእናንተ አያስቡም። ለእናንተ አያስቡም።
ካላስቡ ደግሞ እኛ መውደዳችን መቆም እንዴት አድርገን
ለእናንተ አያስቡም።
ሰሙ ዝም በይ፣ አስሩ አውሪ እርከደድግሱ እና አስቡ ቢያስብ ኖሮ ብሩክ ቢያስብ ኖሮ ሀይሚ
ተራ በተራ፣ ተራ በተራ፣ ተራ በተራ ተደማመጡ።
በጣም አከብራቸዋለሁ። እነሱም በጣም ወዳቸዋለሁ። ግን act የሚያደርጉት ልክ እንደ ህፃን ነው። Prank ላይ ነው ያሉት፣ ያ ዶላር ላይ ነው ያሉት። ለእናንተ የሚወዱ መሰላችሁ? ታማቸዋል። እኔ ነግሬያቸዋለሁ ስንት ጊዜ፣ ስለማትሰሙኝ ናቸው። Think አስቡ፣ ቁጭ ብላችሁ አስቡ። እመቤቴ ወላሂ please፣ በጣም ያሳዝናል። ለእናንተ ነው የማስበው። አውሮ እናንተ የፈለጋችሁ አሁን በቃ ተጫወቱ።
መጀመሪያ አዳምጪ። መጀመሪያ አንቺ ያልሽው ቃል መልስ ልስጥሽና አዳምጪ። ሞጀረሽ ማለት ነው። በስቷል እኮ እና ብሩኩ ከነ ጥፋቱ ወደን እኮ ጥፋቱ ሸፍነን አሳልፈናል። ገባሽ? ሀይሚ እኮ ከነ ጥፋቱ አሳልፈን ባለፈው እሷ prank ነው ብላ ፍፄን አፍቅራለሁ ፍቅረን ግለጽ ሄድና ብሩክ ነገር ስትል እኮ ወንድ ሆኖ ሄዶ ለወንድ ልጅ እንዴት ፍቅረኛ ታፈቅራለች ብላ ትነገር ስትል እኮ ጥፋት እንደሆነ እያወቀ ዝም ብላ አሳልፈናል። ገባሽ? አሁን ተገልብጦ እሷ ያመጣች መቀስ እሱ እሷን ያዛት፣ እሷ ያመጣች እሱ አሁን ገልብጦ ወደ እሷ ያዛት። አሁን እሷ ወደ እሱ መጣች። ገባሽ? እዚህ ጋር እና እንደ ጨዋታ ልክ የህፃን ልጅ ጨዋታ አለ። እዚህ ጋር ተመልካቾች ቡርክ እኮ 200,000 ሊገባ ነው። ሀይሚ እኮ 150,000 ሊገባ ትንሽ ነው የቀረው። ይሄ ሁሉ እንደ ህፃን ነው የሚያያችሁ። እነሱ የሚከታተለው እኮ እዚህ አረብ ሀገር ሰው አረብ ሀገር አሉ ስትል እኮ በቃ ለእነሱ ትንሽ ነው የሚመስለው መሰለኝ፣ አላውቅም። ክብር ቢኖር ኖሮ ማለት ነው። ሀይሚ እኮ እኔ ትልቅ ቦታ ላይ ነው ያስቀመጥከው። ለምን ይቅርታ ልብ አላት ብዬ ነበርኩ፣ ግን ዛሬ አየኋት። ዛሬ ነው አየኋት። ጌታ ብሩክም ቢሆን እንደዚህ prank 4 ቀን 5፣ 6፣ 7 ቀን ያደርጋል አስቤም አላውቅም። አስቤም አላውቅም።
ሙዚቃ ክፈቱ።
ምንም አላልኩም።
በቃማ ሙዚቃ ክፈቱ፣ ተጫወቱ። በቃ አትጨናነቁ። በቃ don't even think about ሙዚቃ ክፈቱ። በቃ።
እናመሰግናለን። የኔ እናት እኛ እኮ እዚህ ጋር የምንለቃቀሱን አሻንጉሊት እባካችሁ፣ እኔ ቤቴን አትዝጉ የሚዘጋችሁ እኔ ከዚህ ጋር በ block ነው የሚጠራው። የሁለች የኔን ይዞኛል። እኛ ምንም አናውቅም። ኃላፊ ናችሁ፣ ትገናኛላችሁ። ለራሳችሁ እየሰማችሁ ነው፣ ለራሳችሁ እየተገናኛችሁ ነው፣ ለራሳችሁ ይህን ነገር ታውቃላችሁ ነው እያሉኝ ያሉ ልጆች። የእኛ ወንጀል ደግሞ የእኛ ደግሞ ማንም እያውቀን አይደለም። አልገባችሁም ለእናንተ። ሃይማይክን ግን group ውስጥ ተሰቃይተ እኔ group ውስጥ ተሰቃይቼ ነው ያለሁት። ስለዛ ፍትህ ለእኛ። እኛ እምቢ ምሎን ከሆነ አንፈልግም። እኛ የምንፈልገው ብር ምነው ምን ከሆነ እንደፈለገ ሆኖልን አንፈልግም። እኔ
ሰሚራ፣ comment ላይ የሚስቀው ብሉክ ሸኒ በብሉክ ማለት ነው። ለምንድን ነው የሚስቀው? እኔ በጣም ነው የሚያናደደኝ። ይሄ
እሱን አትዩ፣ ዝም ብላችሁ ሀሳባችሁን ስጡ። የ comment በኋላ
በብሉክ ሸኒ እኔ አልወድም እንደዚህ ሰው ስሜታዊ ሆኖ
ቤት አይደለም ያለ ነው። ለምንድን ነው የምታደርጉት? ቡር አንተም አቁምና ሃይሚ አንቺም ይበቃናል። በቃ ለእኛ እንዲህ ያለነው እኮ ሰው ሀገር እኮ ነው። የማዳም ጭንቀት ወይ የማዳም ጩኸት ወይ የእቃ ጩኸትና ወይ የእናንተ
ይህን ድክመታችሁን ይህን ስህተታችሁን ሲነገር ለእናንተ ክፋት አይደለም። ለእናንተ ይሄ ነገር ይሄ የሚወዳችሁ ሰው ነው እንጂ የእናንተን ስህተት የሚናገር የሚጠላችሁ ሰው አይደለም። በዚህ ግፊ ግፊ የሚልሽ ሰው አንቺን እየጠላሽ ወይም ገደል እያገባ ነው። እና እህቴ፣ የኔ እህት፣ የኔ ጀግና በጣም ነው የምወድሽ እና ከዚህ ቦታ ይሄን ነገር ከ prank አቁሚ። እኔ አሁን በደንብ እየተንቀጠቀጥኩ ነው የምናገር፣ እየተንቀጠቀጥኩ እና ይሄን ነገር አቁሚ አቁሚ እና አመሰግናለሁ።
ደረጃ ቡራ ሀይሚ እባካችሁ በአላህ ይዣችኋለሁ። የምታመልኩትን አምላክ ፍሩ። ይሄን prank አታደርጉም።
አዎ አታደርጉኝ። እኛ እዚህ ጋር እናንተ እዚህ ጋር prank እያደረጋችሁ ነው። እዚህ ጋር ብዙ ህዝብ እናንተ የሚወደው ህዝብ እናንተን እስከ ማጥላት ደረጃ ደርሷል። እባካችሁ በዓል ላይ ይዣቸዋለሁ። እኔ
ከዚህ በላይ መሄድ የለብንም። እኛ ለእኛ እውነት የሚያስቡ ከሆነ ያቁሙ ይሄን ነገር። በቃ ተመሳሳይ prank ነው የተሰራ። ጀምራለች። እሷ የጀመረችውን እልክ ነው የተወጣበት። በቃ ራሱ ያደረገችውን ተመሳሳይ prank ነው ያደረገው። ከዚህ በላይ መሄድ አይቻልም፣ በቂ ነው። ካልሆነ እኛ ደግሞ ሁሉንም ነገር ዘግተን ቁጭ እንላለን። እግዚአብሔርን ለእኛ ማያስቡ ከሆነ እኛ ደግሞ ለእነሱ የምናስብበት ግዴታ የለም።
እሺ፣ ሌላ ሰው ካላቸው ሀሳብ?
እኔ አላወራም።
እሺ።
እንዳትጀምሪ የኔ ቆይ።
እኔ አላጠፋም፣ እዛው ላይ ነው ግን።
እሷ በራሷ እጅ እንዳመጣች ብሩክ ጀመረ እና አሁን ብሩክ እኮ እሷ ጥፋት አጥፍታ ይቅርታ ስጠይቅ ልቧ ክፍት አድርጎ በአንደኛ ቀን ነው ይቅርታ ተቀበለ። ብሩክ ጥፋት አላጠፋም እያለ አይደለም፣ አጥፍቷል። እሷም መጀመሪያ የጀመረች እሷ ስለሆነች በእሷ መንገድ የመጣ እሷ በቃ እሷ አሁን መልሳ እየበቀለች ነው። ገባሽ? እዚህ ጋር አሁን እያልኩ ያለው ይሄ ነገር ክፍተት እያደረጋችሁ አዲስ ጌታ በጣም ነው የደከመኝ፣ በጣም ነው የሰለቸኝ፣ በጣም ነው ማልቀስ። በቃ ከዚህ በኋላ እኔ እንጃ። እኔ እኮ ለእነሱ ስስት አይን እያየሁ እነሱን የተመለከትኩ እነሱ በቃ ለእኛ ካሰበ እኛ ለማን ነው የምንኖረው? ካቆምሽ እኮ ሁሉም ነገር ይቆማል። ከሰዎች ሁሉም ነገር ይተዋል። ገባሽ? እዚህ ዓለም ላይ ስንት ዓመት የምኖር እኔ ማዳም ቤት ዕቃ እኔ ስንትና ስንት ዕቃ ልጆች ጨርስ ጌታም ከአቅሜ በላይ ነው የሆነው። ዛሬ አሁን ይሄ የምነግረው አሁን እውነት የኛ ስደት ውስጥ ላይ ያለው እህቶች የምትወዱ ከሆነች ለብሩክ ይቅርታ ትቀበልና ከዛ በኋላ እንደፈለግች ማለት ትችላለች። ዛሬው ይሄ እኮ ፍቅር ሳይሆን ብሩክ ይሄ መገኛ ነው አለ። ስለዚህ ይሄ ፍቅር ሳይሆን እልህ ነው። በእልህ እልህ ስትሄጂ የሰው ተመልካቻት ያጣች ናት። Comment አታይም። የሰው ዩቱብ ላይ ያለው እዚህ ቲክቶክ ላይ አራት መስመር ላይ አታይም። እሷ comment share ያደረገው ቦታ ላይ ስንትና ስንት comment ጻፉ፣ ስንት ስንት ነገር ተባለ። በቃ ለእኛ የምታስቡ ከሆነ ይበቃል። ከዚህ በላይ አትሄዱ። እነሱ ስራ የሰሩ እንደሆነ እናውቃለን፣ ግን ለእኛ ስሜት ማን አለ? ለእነሱ እናነጨንቃለን፣ እናለቅሳለን። እነሱ ለእኛ ካላሰቡ እና ለእነሱ ማሰብ ምን አለ? ገባች? የራሱ የሚያስበው ሰው እኮ ነው ሰው የሚያስበው። አንድ ሰው ለእኔ ካላሰበ እኔ ለእሱ ሞትኩልኝ አበድኩልኝ ማለት ምንም ለውጥ የለም። ገባችሁ? አሁን እኔ እዚህ ጋር 24 ሰዓት የሚያወራው እኮ 24 ሰዓት share እያደረኩ 24 ሰዓት እንደዚህ አድርጉ እያልኩ መሆኑ እኮ እነሱ ሰው እንዲሆኑ ነው። ግን ለእኛ እነሱ ቦታ ከሌለ፣ ለእኔ ቦታ ከሌለ፣ ለአንቺ ቦታ ከሌለ፣ ታሞ ሆስፒታል ያለ ልጆች አሁን ደውሎ እንዴት ነው ታርቆ የመጡ ታርቆ ነው የመጡ ብሎ የጠየቁ ነው። ምን ልንገር አሁን ማዳም ጋር ተጣልቶ ስራ አጥቶ ቢሮ የሄዱት ልጆች ስንት አለ። ለእነሱ እሺ ለእነሱ አስቡ። እውነት እኮ የሚወደው ወዳጅ ብዙ አለ። ግማሹ ነው ለእነሱ የሚጥለው። ለእነሱ ብሎ ክፍተት እየሰጠች ለምን ትሄዳለች? ወይ ብሩክ ይቅርታ የሚጠየቀው እሷ ይቅርታ ከተቀበለች በኋላ ሌላ የራሷ ነው። እሷ በታች እነግርሻለሁ እኔ ያደረግኩ ምክንያት አለ ብሏል። ይሄ ይቅርታ ከተቀበለች በኋላ በካሜራ በስበቃ ጨርሶ ነገር እዛ መጨረስ አለ። ግን ሁሉ ነገር በካሜራ ከመጣች ሀይሚ ጌታም በሁለታችሁ መሀል ክፍተት ያመጣች ነው። እሱም ቢሆን አንቺም ቢሆን ክፍተት ያመጣች ነው። ስለዚህ እኛ ጋር እናንተ ክፍተት እንዲያመጣ አልፈልግም። በ comment የሚጻፈው comment ካያችሁ ብሩክን ቤትም የዚህ ቤትም ካያችሁ ለእኛ ብላችሁ ሀይሚ ለእኛ ለስደተኞች ብለሽ ይቅርታ ተቀበይ። ጌታም እኔ በጣም ነው ሰለቸኝ፣ በጣም ነው የደከመኝ። እንደኔ የደከመ ሰው አለ ብዬ አላስብም። ከአቅሜ በላይ ሆኖኛል። 24 ሰዓት ገብቼ ላይ ማለት 24 ሰዓት እነሱ ላይ ምንድን ነው ከቤተሰብ ነፃ ከምንም ነፃ ሆነ የኖርኩ ነው። ለእኛ አያስቡ፣ ለእኔ አያስቡ፣ ለአንቺ አያስቡ። እነሱ ካላስቡ ለእኛ ማን ናቸው? 24 ሰዓት እኔ እኮ ደርቄ 24 ሰዓት ጆሮ እስከሚያም ድረስ ድፎን ደቅነ ለእነሱ ያወራው ሞሮ እኮ እነሱ ሰው እንደሆኑ ነው። ሀይሚ ሰው እንድትሆን ብሩክ ሰው እንደሆኑ ነው። ግን እነሱ ለእኛ ጥቅም ስለሆነ ነገር አልቆጠሩም። እነማን ናቸው አላሉ። እሺ እንደዛ ከሆነ እኛ ለእኛ ደጋፊነት ምን ማለት ነው? የእኛ አድናቂነት ምን ማለት ነው? እወዳቸዋለሁ የእኛ ቤተሰቦች ማለት ውሸት ነው። ብሩክም ቢሆን ሀይሚ ቢሆን ውሸታቸው ነው። ቢወዱ ኖሮ ለእኛ እንደዚህ አይጨክኑም። ቢወዱ ኖሮ እኮ እንደዚህ ሀይሚ ለእኛ አትጨክንም። ለብሩክ ችግር የለም አጠገቧ ነው ያለው። ልተረቁ ለእኛ አትጨክንም። እንደዚህ ለእኛ ብላ ይቅርታ ታደርጋለች ለብሩክ። እኛ እኮ እነሱ የሚወዱ በስስት ልብ ናቸው፣ በስስት ናቸው የሚወዳቸው። ለምንድን ነው ለእኛ ማያስቡ? 24 ሰዓት ማልቀስ አለብን። 24 ሰዓት መጮህ አለብን። 24 ሰዓት ለእነሱ ስልክ መደወል አለብን። ለምን በእነሱ ጫማ እንደቆሙ የእኛ ቦታ ላይ ቆሞ ለእኛ አያስቡ? እኔ ብቻ ከዚህ በላይ አላወራም። ካወራው ብዙ ነገር ስለሚመጣ እኔ አላወራም።
እሺ እህቴ፣ ሌላ ሰው ሀሳብ ካለ
ሲስዬ እንዴት ነሽ? ሰላም። በመጀመሪያ ቡራዬ ሀይሚዬ በጣም ነው የምንወዳችሁ። ይሄን ነገር አስተያየት ስንሰጥ ደግሞ ጠልተናችሁ አይደለም፣ መጥላት አይደለም። እና የምትሄዱበት መንገድ አሁን የሄድሽበት መንገድ መጀመሪያ ሀይሚዬ prank ኡን አመጣሽው እና ከዛም prank ም ሁልጊዜም ይሆናል prank ሆነ። በሁለተኛው ቀን እሱ ይቅርታ አለሽ። አሁን ደግሞ አንቺ እሱ በተራው ደግሞ ተበቀለ። ይሄን በቀል ደግሞ ሲያደርግ ተጎድተሻል።